1900 የተነሳውን የጦር ኃይል ታሪካችንን ይዘን በዱላ ቅብብል ዛሬ ላይ ደርሰናል። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ።
ለብሔራዊ ሰንደቅ ክብር ሰላም።
ጤና ይስጥልኝ። ይህ በሞርስ ኮሚኒኬሽን ተዘጋጅቶ የሚቀርበው ሳምንታዊው የሞርስ መሰናዶ ነው። የጀግናህን ታሪክ ይዤልሃለሁ። ጀግኖችን አክብረን ጀግናን እንፈጥራለን። አንተም አንቺም እኔም ወታደር የሆነው የኢትዮጵያን ሉዓላዊ ግዛት ሲጠብቅ የነበረው የሕይወት ዋጋ ከፍሎልን እንደነበር የዘነጋን፣ የኢትዮጵያ ስለመሆናቸው ዘንግተን የደርግ ወታደር ብለን ዝቅ ያደረግናቸው፣ ተተኳሽ ይዞ አንድ ኩባያ ውሃ ሲለምን ንፉግ የሆንን፣ የትም የትም ቦታ ተቀጥሮ ስራ እንዳይሰራ ተከልክሎ በረሃብ እንዲሞት ሲፈረድበት የታዘብን፣ ሌላው ቢቀር አውቶቡስ ሊሳፈር ሲል የተጋፋ ነው እኛ፣ ታክሲ ወንበር መልቀቅና ለከፈልክልን ዋጋ እናመሰግናለን የሚል ቃል ካንደበታችን አልወጣላችሁ ያለን እኛ፣ በመንገድ አቋርጠነው የምናልፍ እኛ፣ ዳኛ የሆነው ሕሊናችን አሁንም ድረስ በጸጸት እየወቀሰን ላለን ለእኛ ዛሬ ኢትዮጵያን ያሉ ጀግኖች ይቅርታቸውን የሚያደርሱን ይሆን? ዛሬ የሕይወት ታሪካቸውን የጀግና ውሏቸውን የማካፍልህ ሁሉም ነገር ወደ ሰሜን ጦር ግንባር የተሰኘ መጽሐፍ በ28 ምዕራፎች ተከፋፍሎ በ707 ገጾች ተቀንብቦ 18 ዋቢ መጽሐፍትንና 8 የአስቸኳይና ብርቱ ምስጢር ደብዳቤዎችን አካተው በ28ኛው ምዕራፍ አንድ ጀግና ሚሊሻ ወታደርን ታሪክ ጨምሮ የ37 ከፍተኛ መኮንኖች ታሪክ የተጠቀሰበት መጽሐፍ የጻፉት ብርጋዴር ጀነራል ውበቱ ጸጋዬ ታሪክ እነሆ ልልህ ነው። ከዚህ አስቀድሜ ግን የጀግና ልጅ ጀግና ነው። የብርጋዴር ጀነራል ውበቱ ጸጋዬ የአብራካቸው ክፋይ ኢንጂነር እስክንድር ውበቱ እንደ አባቱ በተሰማራበት የሙያ ዘርፍ ታሪክ ሰርቷል። አዲስ አበባ የሚገኘውን የአድዋ 00 ሙዚየም የማን እጅ ስራ መሰለህ ወዳጄ? የዚህ ጀግና ነው። በኢንጂነሩ ዙሪያ ወደፊት እመለሳለሁ። ዛሬ ግን የጀነራሉን የህይወት ታሪክ እያዝማ። የአፈ ንጉሥ መስፍን ገመቹ ልጅ ወይዘሮ ውቢት መስፍን ፊታውራሪ ነጋሽ መርሴን አግብተው ከሰሜን ጎንደር አውራጃ ወደ የሌቦ አውራጃ የደጋ መልዛ ሲመጡ እናቴ ወይዘሮ እህልነሽ ገብረ ሚካኤልም የቅርብ ዘመድ ስለነበረች ከወንድሞቿና ከእህቷ ጋር አስከትለዋት ይዘዋት መጡ። እናቴ ከሀገሯ እንደመጣች በዓመቱ የጣሊያን ፋሽስት አገራችንን ወረረ። ወረራውን ለመመከትም መላ የኢትዮጵያ ሕዝብ ወደ ሰሜን ጦር ግንባር እንዲዘምት ታዘዘ። የወይዘሮ ውቢት ባለቤት ፊታውራሪ ነጋሽ መርሴ ይህንን ወረራ እንዲመክቱ ከታዘዙት የጦር አለቆች ውስጥ አንደኛው ነበሩ።
በመሆኑም ቤተሰባቸውንና ዘመዶቻቸውን ክተት ብለው ወደ ሽሬ ጦር ግንባር ዘመቱ። ከዘማቹ ጦር ውስጥ አንደኛው አባቴ አቶ ጸጋዬ ይመር ነበሩ። አባቴም ከፊት አውራሪ ነጋሽ የስጋ ዝምድና ስላላቸው አብረው ወደ ሽሬ ጦር ግንባር ሲዘምቱ፣ ወይዘሮ ውቢትና እናቴ ከነ ወንድሞቿ ጎንደር ዳባት ከተማ ላይ ቀሩ። በሽሬ ግንባር የነበረው ጦርነት እጅግ አስከፊና የጨበጣና የመርዝ ውጊያ በመሆኑ ፊታውራሪ ነጋሽ መርሴ ጎራዴያቸውን መዘው ከጣሊያን ጋር ሲፋለሙ በጀግንነት መስዋዕት ሆነው አለፉ። አባቴም ከሁለት ወንድሞቻቸው ጋር አብረው ጨበጣ በመግባት ተከዜ ወንዝ ላይ በቦምብ ፍንጣሪ ተመትተው ሲወድቁ፣ ሁለቱ ወንድሞቻቸው በጥይት ቆስለው ተከዜ በረሃ ምሽግ ያዙ። ከዚያም የጠላትን ግፊት ባለመቻላቸው ከሽሬ ጦር ግንባር አፈግፍገው ዳባት ከተማ ገቡ። አባቴና ወንድሞቻቸው ከሌሎች አርበኞች ጋር በመሆን የፊታውራሪ ነጋሽን ቤተሰብ ይዘው ወደ ሌቦ አውራጃ ተነቃነቁ። መልዛ መቀጠዋ እንደደረሱ ጣሊያንን ለመፋለም ወደ በረሃ ገቡ። ወይዘሮ ውቢትም ዳጋ መልዛ እንደደረሱ አባቴን በደብረ ታቦር አውራጃ በኩል ትዛመደኛለህና ለጊዜው እኔ ዘንድ ቆይ አሏቸው። ከእርሳቸው ጋር በመኖር ላይ እያለ የእኔን እናት ለማግባት ወይዘሮ ውቢትን ጠየቁ። እርሳቸውም ፈቃደኝነታቸውን ገልጠው ተጋቡ። እናቴን ለማግባት ከተፈቀደላቸው በኋላ አርበኝነቱን ለመቀጠል ከነ ወንድሞቹ በረሃ ገባ። የጎንደር ከተማ በአርበኞች ሲያዝ ጣሊያን ሲሸነፍ አባቴም ከወይዘሮ እህልነሽ ገብረ ሚካኤል ጋር ትዳር መስርቶ ሰኔ 12 ቀን 1933 ዓ.ም ጎንደር ከተማ እኔ ተወለድኩ። ፊት ሚካኤል ደብር አጠገብ ነበር የተወለድኩት። እናቴም ወደ አገሯ ሳትመለስ ከነ ወንድሞቿና እህቷ ጋር ጎንደር ከተማ ቀረች። 12 ዓመት ከአባቴ ጋር አብረው እንደቆዩ እናቴ በጠና ታመመች። በወቅቱ በሽታዋን የሚያውቅ ባለሙያ ባለመኖሩ ወደ ተወለደችበት አገር ሰሜን አውራጃ በየዳ ወረዳ ጸበል ለመሞከር ታናሽ ወንድሟ አቶ አየለ ገብረ ሚካኤል በበቅሎ 4 ቀን ተጉዘው በየዳ ወረዳ አደረሳት። እንደተባለውም ጸበሉ ተሞክሮ ምንም መሻሻል ባለማሳየቱ እግዚአብሔር የወሰነላት ዕድሜ ይኸው ሆኖ ሕይወቷ አለፈ። እናቴ ወይዘሮ እህልነሽ ገብረ ሚካኤል የተወለደችው በሰሜን አውራጃ በየዳ ኢየሱስ በተባለው ወረዳ ነበር። እናቴ ስትሞት የ9 ዓመት ልጅ ነበርኩ። እናቴም ከኔ በስተቀር ሌላ ወንድምና እህት ሳትወልድ ይህን ዓለም ተሰናበተች። አባቴ አቶ ጸጋዬ ይመር የሌቦ አውራጃ የደጋ መልዛ ተወላጅ ሲሆኑ ስራቸው ግብርናና ንግድ ነበር። ከእናቴ ሞት በኋላ 3 ጊዜ ሚስት አግብተዋል። የእህል ውሃ ጉዳይ ሆኖ ከሦስቱም ጋር ባለመስማማታቸው ተፋተዋል። በመጨረሻም የዚህን ዓለም ተድላና ደስታ ንቀው መነኮሱ። እኔም የእንጀራ እናት ሲፈራረቅብኝ ምቾት እንዳጣሁ መኖር ግዴታዬ ነበር። ልክ ዕድሜ 4 ዓመት ሲሆነኝ ኪዳነ ምሕረት ቤተ ክርስቲያን ቅጥር ግቢ የቄስ ትምህርት ለመማር ገባሁ። እንደ ዘመኑ በቾክና በ blackboard ተጠቅሞ ማስተማር አልተለመደም። ጊዜውን የምናሳልፈው ዝም ብሎ በመጮህ ነው። ለማናቸውም ፊደሌን ቆጠርኩ፣ ዳዊትም ደገምኩ። ወደ ዲቁና ዓለም ለመግባት ተዘጋጀሁ። ግን ዘመናዊ ትምህርት ቤት አስኳላ በግርማዊ ቀዳማዊ ኃይለሥላሴ መልካም ፈቃድ መከፈቱን ሰማሁ። ሁለት የመጀመሪያ ደረጃ ትምህርት ቤት ስለተቋቋመ አባቴን ሳላማክር ወደዚያ ገባሁ። ያኔ ስም ጠሪ የለም፣ ምዝገባም አልነበረም። ወንበርና ጠረጴዛ ፈልጎ በተገኘው መቀመጥ ነው። ለጊዜው ሁለተኛ ክፍል ገባሁ። በዓመት ውስጥ 2 ክፍል ዘልዬ አራተኛ ክፍል ገባሁ። አሁን ትምህርቱ ከበድ እያለ መጣ። አንድ ዓመት እንደጨረስኩ ወደ አምስተኛ ክፍል ተዛወርኩ። ወደ መደበኛው ትምህርት ቤት እንደገባሁ አንድ የአንጥረኛ ስራ የሚሰራ የሰፈር ጓደኛ አበጀሁ። እየሰራ ይማራል። እርሱ ለሴቶች ድሬ፣ አልቦ፣ በደረትና በተረከዝ ለሚደረግ ጌጥ ከብር የተሰራ ጌጥ እየሰራ ይሸጣል። በተለይማ ዓመት በዓል ሲመጣ ብዙ ገበያ ነበረው። ለእኔም ተርፎኝ ለኪስ ገንዘብ እያለ ብር ይሰጠኝ ነበር። ትሁት ደግ ልጅ ነበር። ታዲያ ከዕለታት አንድ ቀን ይኸው ጓደኛም ለምን ወደ አዲስ አበባ አንሄድም? አንድ አክስት አሉኝ። እሳቸውም የትራንስፖርት አውቶቡስ አላቸው። ገቢያቸው ከፍተኛ ነው። ልጅ ይወዳሉ። በምቾት ይይዙናል፣ ትምህርት ቤትም ያስገቡናል። አስበህበት ውሳኔህን ንገረኝ አለኝ። አሁን እኔ ከምኖርበት አካባቢ 1 ኪሎ ሜትር በላይ ወጥቼ የማላውቀው ልጅ እንዴት የማላውቀው ሀገር እሄዳለሁ? እንዴትስ እለምደዋለሁ ብዬ ሐሳብ ገባኝ።
በአንድ በኩል ስለ አዲስ አበባ ከተማ ብዙ ልብ የሚያማልል ደግ ወሬ እሰማለሁ። የእናቴ ሞት ገና ካንጀቴ አልወጣም። እንዲያው ባህር ላይ ያለ የተንሳፈፈ ኩበት ሆንኩ። አባቴንም አላሳወቅኩም፣ ቢሰማ አእምሮን ይስታል። በዚህ ሁኔታ እንዳለሁ ጓደኛዬ አባትህ በጠና ታሟልና ቶሎ ድረስ የሚል መልእክት ደረሰው። ጓደኛዬም ደንግጦ አባቱ ያለበት ቦታ የአንድ ቀን መንገድ ነውና ተሰናብቶኝ ሊሄድ ተነሳ። የሳሙና መግዣ ትሆንህ ብሎ ትንሽ ብር ሸጉጦልኝ ተሳስመን ተለያየን። ይህን ልጅ እንደ ጓደኛ ሳይሆን እንደ ወንድሜ ነበር የምመለከተው። ጥሎኝ ሲሄድ ሆዴ በጣም ባባ፣ የሚመለስም አልመሰለኝም ነበር። አባቴም ሌላ ወንድም ሆነ እህት አልወለደም። ለማናቸውም የዚህ ልጅ አባቱ አርፈው አገኛቸው። ሀብታቸውም ብዙ ነበር። ልጃቸው ያው የእኔ ጓደኛ ብቻ ስለነበር ወደ ጎንደር ለመመለስ ብዙ ቀናት ፈጀበት። ወቅቱ የጥምቀት በዓል ዝግጅት ስለነበር ሁሉም በጥምቀቱ በዓል ለመገኘት በሀበሻ ልብስ ማሸብረቅ አለበት። ልብሱም የሚታጠበው ጓሮ ባፈራው እንዶድ በሚባለው እጽዋት ነበር። ይህን በዓል ለማክበር በዝግጅት ላይ እንዳለን አንድ ሌላ ደስ የሚያሰኝ ወሬ መጣ። ይኸውም ግርማዊ ቀዳማዊ ኃይለ ሥላሴ ጎንደር ጠቅላይ ግዛትን ለመጎብኘት ስለሚመጡ በየመንገዱ ግራና ቀኝ ተሰልፋችሁ በሞቀ አቀባበል እንድትቀበሉ የሚል ከትምህርት ቤታችን ዳይሬክተር ተነገረ። ተማሪዎች የጃንሆይን ታሪክ በወሬም በመጽሐፍም ስለምናውቀውና ዝናቸውም ደግሞ ገኖ ስለሚነገረን ዓይናቸውን ለማየት እጅጉን ጓጓን። የክፍለ ሀገሩ አስተዳደር የአቀባበሉን ፕሮግራም በዝርዝር አውጥቶታል። ከአዘዞ አየር ማረፊያ ጀምሮ ጠቅላይ ግዛት ጽሕፈት ቤት ድረስ በቅስትና በኢትዮጵያ ባንዲራ አሸብርቆ የደስታ መግለጫ ተዘጋጀ። ተቀባዩ ሕዝብ በየቀበሌው ቦታ ቦታው ተነገረው። ግርማዊነታቸው በወቅቱ በነበረው ዳኮታ አውሮፕላን ተሳፍረው ጎንደር አውሮፕላን ጣቢያ አረፉ። በቀረበላቸው አውቶሞቢል ተቀምጠው ግራና ቀኝ የተሰለፈውን ሕዝባቸውን ዘወትር እንደሚያደርጉት የተወደዳችሁ ሕዝባችን እንኳን ደህና ቆያችሁኝ በሚል አይነት እጃቸውን እያውለበለቡ ከጎንደር ቤተ መንግስታቸው ደረሱ። በሚቀጥለው ቀን ክፍለ ሀገሩ ያዘጋጀውን የጉብኝት ፕሮግራም በመከተል ጉብኝታቸውን ጀመሩ። የጉብኝቱ ቅድሚያ ትምህርት ቤቶችን መጎብኘት ነበርና ጻድቁ ዮሐንስ ትምህርት ቤት ተብሎ የተሰየመውን እኔ የምማርበት ትምህርት ቤት ቅድሚያ ተሰጠው። ወቅቱ ከሰዓት በኋላ ነበር። ጃንሆይ ትምህርት ቤቱ ቅጥር ግቢ በመግባት ተማሪዎች በትምህርት ላይ እንዳሉ ጉብኝት ጀመሩ። አልፎ አልፎ ትምህርት ነክ ጥያቄ ይጠይቃሉ። በሚገባ የመለሰውን ተማሪ የእጃቸውን ሰዓት ወይም ቀሐስ የሚለውን የኪሳቸውን ብዕር ይሸልማሉ። እኔ ያለሁበት አምስተኛ ክፍል የሚገኙበት ሰዓት ደረሰና ግርማዊነታቸው አጃቢዎቻቸውን አስከትለው ትምህርት ቤቱ ቅጥር ግቢ ደረሱ። ሁላችንም ተነስተን ግርማዊነቶ እንኳን ደህና መጡ እያልን ተቀበልናቸው። በወቅቱ ያስተምሩን የነበሩትን የእንግሊዝኛ አስተማሪ አቶ አስናቀ ፈለቀን አንድ ጥያቄ ብጠይቅ ለጥያቄ መልስ የሚሰጠኝ ተማሪ ማን እንደሆነ እንዲገልጹልኝ እፈልጋለሁ በማለት ጠየቁ። አስተማሪያችን ጊዜ ሳይወስዱ የእኔን ስም በመጥራት ይህ ልጅ ይመልሳል አሏቸውና በግድግዳው ላይ በተሰቀለው የ political ካርታ ላይ በመጠቆም የሞዛምቢክ አገር ርዕሰ ከተማ ማን ይባላል? በካርታው ላይ አሳየኝ አሉኝ። እኔም ካባቸውንና ዓይናቸውን እያየሁ በመደነቅ ሎሬንሶ ማርክስ በማለት መለስኩላቸው። ጆሮዬን እየቆነጠጡ ጎበዝ ተማሪ በማለት አመስግነው ከክፍል ወጡ። እሳቸው ወደ ቤተ መንግስታቸው እንደተመለሱ እኛም ተማሪዎች የቀኑን ትምህርታችንን አጠናቀን ወደ ቤታችን ለመሄድ ስንወጣ የሌላው ክፍል ተማሪዎች ጃንሆይ ለአንተ ምን ሸለሙህ አሉኝ። ያልተሸለምኩ መሆኔን ገለጽኩ። አይ ጥሩ መልስ ባትሰጣቸው ነው ያሸለሙህ አሉኝና ከመጠን በላይ አናደዱኝ። ቤተሰቦቼም ተቀብለው ንጉሱን ፊት ቀርበህ እንዴት ጥያቄያቸውን አልመለስክም? ፈሪ በማለት ሞራሌን ነኩት።
ለብሔራዊ ሰንደቅ ክብር ሰላም።
ጃንሆይ ጎንደርን ለቀው በወጡ ከ5 ቀን በኋላ ጎንደር ትምህርት ሚኒስቴር ጽሕፈት ቤት በር ላይ ስማችሁ ከዚህ በታች የተመለከታችሁ ተማሪዎች ጃንሆይ መልካም ፈቃዳቸው ሆኖ አዳሪ ትምህርት ቤት እንድትገቡ ተፈቅዶላችኋልና ዝግጅታችሁን አጠናቃችሁ በአንድ ሳምንት ውስጥ ጽሕፈት ቤቱ እንድታመለክቱ የሚል ነው።
እኔም አምስተኛ ክፍል ለጃንሆይ የመለስኩት ጥያቄ ምክንያት ሆኖኝ አዲስ አበባ ከጓደኛዬ ጋር ለመሄድ ስዘጋጅ ይህ የተቀደሰ ዕድል ሲደርሰኝ በምን ቋንቋ እግዚአብሔርን ላመስግነው? የሰው ልጅ ዕጣ ፈንታውን አያውቀውም። አዳሪ ትምህርት ቤቱንም ገባሁ። ከዚህ ቀደም ተኝቼ በማላውቀው አንሶላና ብርድ ልብስ በሚያረገርግ አልጋ ተንፈላስሼ ትምህርቴን በምቾት ገፋሁ። የምግብ ጥራቱም ለሰውነት ተስማሚ ነበር። ከዚያም የስምንተኛ ክፍል ብሔራዊ ፈተና መጣ። አስተማሪዎቻችን ታታሪና ጎበዝ ስለነበሩ፣ ህንዶች ነበሩ፣ በላቀ ውጤት አለፍን። ከዚያም ወደ አዲስ አበባ አቀናን። ጉዟችን እንደ አሁኑ በጀት አውሮፕላን ሳይሆን ጎሹ ጎንደር በሚባል አውቶቡስ በጎንደር፣ ትግራይ፣ ወሎ ክፍለ ሀገር አድርገን አዲስ አበባ ገባን። ተቀባይም ከትምህርት ሚኒስቴር የተወከለ ቡድን ስለነበረ 4 ኪሎ ፓርላማው ፊት ለፊት ግራዝማች ኦመር ሰመተር ሆቴል አሳረፈን። በሚቀጥለው ቀን ተፈሪ መኮንን ትምህርት ቤት ነበር የደረሰኝ። ታሪክ ያለውና ጠንካራ ትምህርት ቤት ነው። ስነ ስርዓቱ እንደ ብረት የጠነከረ ነው። የሚመሩትም ካናዳውያን ነበሩ። ዘወትር በየዓመቱ በትምህርት ቤት መዝጊያ ጊዜ ከተለያዩ ድርጅቶች ወይም ተቋሞች ተማሪ ለመመልመል ይመጣሉ። ማለትም ለአስተማሪነት፣ አየር ኃይል፣ ባህር ኃይል፣ ጦር ሰራዊት ወዘተ። የፈለገ ተማሪ ከላይ ከተዘረዘሩ ትምህርት ቤቶች እንደ ዝንባሌውና ፍላጎቱ በመመረጥ ይገባል። የእኔ ምርጫ እንደ እድል ሆኖ መግባት የምፈልገው ወይም መሆን የምሻው ውትድርና ነው። ይህ መስክ ማንም ሰው ለመግባት ይፈራዋል። እዚህ ተቋም መሰለፍ የሞተ ይመስለዋል። በእኔ በኩል ሞቱም ችግሩም አይታየኝም ነበር። ገና ከልጅነቴ ጀምሮ በደሜ ውስጥ ስለገባ ከዚህ ድርጅት መለየትን አልፈልገውም። በተጨማሪም አጎቴ፣ ማለትም የእናቴ ታናሽ ወንድም የሀምሳ አለቃ ጣሰው ገብረ ሚካኤል ስምንተኛ እግረኛ ብርጌድ ውስጥ ወታደር ስለነበር ከጎንደር ከተማ አሽኮኮ ብሎ ይወስደኝ ነበር። የወታደሮችን ቅዳሜ ቅዳሜ የሚያደርጉትን የሰልፍ ትርኢት ያሳየኝ ነበር። መኮንኖች ሽንታሮን በወገብ ላይና በደረት ላይ የሚታጠቁት የመኮንን ቀበቶ ተወልውሎ ሲንጸባረቅ ስመለከተው ትዝታው ከልቤ አልጠፋም አለ። ለማናቸውም መኮንን መሆን የሚፈልጉትን ተማሪዎች ለመመልመል በትምህርት ቤታችን መሰብሰቢያ አዳራሽ ውስጥ ፈቃደኞች እንድንሰበሰብ የትምህርት ቤቱ ዳይሬክተር ማስታወቂያ ወጣና የቀን ገደብ ሰጠ። በተባለው ቀን ከአገር መከላከያ ሚኒስቴር በሌተናል ጀነራል አማን አንዶም በጀነራል ግዛው በላይነህ የሚመራ ቡድን አዳራሹ በመግባት ቦታቸውን ያዙ። ፍላጎት የነበረን ተማሪዎችም ገብተን ተቀመጥን። የቡድኑ መሪና ጀነራል ግዛው በላይነህ በወቅቱ ሌተና ኮሎኔልና ሻለቃ ነበሩ። በተራ እየተነሱ ስለ ጦር ትምህርት ቤት ተቋም አንድ በአንድ አስረዱን። ከዚህ ትምህርት ቤት ተመርቀን ስንወጣ ወደ ውጭ ሀገር እንደምንላክ ገለጹ። ገለጻቸው ፍላጎት ያለውን ቀርቶ ለመመልከት የመጣውንም ተማሪ ያማልል ነበር። በዚህ አጋጣሚ ፍላጎት ያልነበራቸውም ፈቃደኝነታቸውን ገልጸዋል። በተለይ የጀኔራል አማን መልክና ዩኒፎርም አለባበስ ያለምንም ቅድመ ሁኔታ ወታደር ሁን ሁን ያስብላል። በሚቀጥለው ቀን ከዳግማዊ ምኒልክ፣ ከቀዳማዊ ኃይለ ሥላሴ ኮተቤ፣ ከተግባረ ዕድ ትምህርት ቤት፣ ከጀኔራል ዊንጌት እና ከሐረር አስተማሪዎች ማሰልጠኛ ትምህርት ቤት በአጠቃላይ 45 የምንሆን ተማሪዎች በሁለት አውቶቡስ ተሳፍረን ገነት ጦር ትምህርት ቤት ደረስን። አውቶቡሶቹ ወደ ትምህርት ቤቱ ጋራዥ አመሩ። የሻምበል ባሻ ማዕረግ ያለው ዘለግ ያለው ጢማም የሚያስፈራ ቁጡ መልክ ያለው ተቀበለን። ተማሪዎች በሁለት ረድፍ ተሰለፉ አለ። አይስቅም፣ ኮስታራ ነው። እስከ ኮርሱ ፍጻሜ አብሮ እንደማይቆይ አንድ ሰው ሹክ አለን። የሥነ ስርዓት ሰው ነው። ቅጣት ያበዛል ይሉታል። አሁን እንግዲህ ዩኒፎርም፣ አንሶላ፣ ሳሙናና ብርድ ልብስ ታደለ። መኖሪያ ቤታችንን የሚያሳይ መኮንን ተመድቧል። እሱን ተከትለን ስማችንን እየተመለከትን ገብተን አልጋችንን ማንጠፍ ጀመረን። እርስ በርሳችን መተዋወቅ ጀመርን። ሁሉም ተማሪ ሁኔታው አዲስ ሆነበትና በመገረም መሳሳቅ ሆነ። ህልም የመሰላቸውም ነበሩ። ከመካከላችን አራቱ የቴክኒካል ትምህርት ቤት ተማሪዎች ነበሩ። በፍርሃት ጠፉ። በሚቀጥለው ቀን 06:00 ሰዓት ላይ ተነሱ የሚለው ጥሩምባ ተነፋ። ቀጥሎ ቁርስ ግቡ የሚለው ቀጠለ።
ለሁሉም የተለያየ የጥሩምባ ድምፅ አለው። ሁሉንም በቃል ማወቅ አስፈላጊ ነው። ከቁርስ በኋላ አስናቀ አደራ አጼ ምኒልክ ግብር የሚያበሉበት ቦታ ተሰበሰበ። የትምህርት ቤቱ ቋሚ ትዕዛዝ ተነበበልን። የእጩ መኮንን ሻለቃ አዛዥ ሆነው የተመደቡልን ኮሎኔል ከበደ ገርሌን ተዋወቅን። ከአሁን ሰዓት ጀምሮ እጩ መኮንን ሆናችኋል ተባልን። ነጭ ፍላግ በትከሻችን አደረግን። ጸጉር ቆራጭ መጥቶ ቆረጠን። የጸጉራችን ቁመት 2.5 ሴንቲሜትር መብለጥ የለበትም ተባለ። ከአንድ ሳምንት በኋላ አጠቃላይ የመሳሪያ ትምህርት ተጀመረ። በመጀመሪያ የተማርነው ጠመንጃ ነው። ሲተኩሱት ትከሻ የሚገነጥል ነው። ጂምናስቲክ በየቀኑ አለ። ለ5 ተከታታይ ቀን 30 ደቂቃ ያህል ይሰራል። ሰውነት መጠንከር አለበት። ትምህርቱ የአካልና የአእምሮ ጥንካሬን ይጠይቃል። ከ3 ወር በኋላ ፈተና ተሰጥቶን ይህን ፈተና ያላለፈ እጩ መኮንን ከግቢው ወጥቶ ወደ ከተማ መሄድ አይችልም ተባለ። ሁላችንም ወደ ከተማ ለመሄድ ጠንክረን አጠናን። ከመካከላችን አንድ አራተኛው ያህሉ ወደቀ። ከአንድ ሳምንት በኋላ ትሄዳላችሁ ተብሎ ባለማለፋቸው አዘኑ። ላለፍነው አውቶቡስ ቀርቦልን ወደ አዲስ አበባ መጣን። ወደ ከተማ ፈቃድ ከመሄዳችን በፊት በ military ልብስ ስፌት የተካነው የአሹድ ኤድዋርድ ፖጋሪያን ገነት ጦር ትምህርት ቤት ድረስ መጥቶ ለካን። እንድንለብስ የተፈቀደው ልብስ ቱኒክ ይሉታል። ተገላጭ ኮት ነው። ከረባት ይደረግበታል። እሱን ለበስን። ካውያና አሚዶ ልቡን አጥፍቶታል። ስለ አለባበሳችን እና ወታደራዊ አቋማችን ለፍተሻ ተዘጋጅተናል። የትምህርት ቤቱን አዛዥ ጀኔራል አበበ ወልደ መስቀልን በሰልፍ ሜዳ ሆነን እንጠባበቃለን። ከጠዋቱ 10:00 ሰዓት ሰልፍ ሜዳ ደረሱና ፍተሻው ቀጠለ። ሁላችሁም ትክክለኛውን እጩ መኮንን መስላችኋል። በሉ ወደ ከተማ ስትገቡ የምታሳዩት ባህልና ጨዋነት ወሳኝ ነውና እንዳይረሳ ተብለን መመሪያ ተሰጠን። ከፈቃድ እንደተመለስን የሳምንቱ ፕሮግራም መኝታችን በር ላይ ተለጥፎ አገኘነው። አጠቃላይ ውድድሩ ወይም ኮርሱ የተመደበለት ጊዜያት ለአንድ ዓመት ተኩል ነበር። ከአስተማሪዎች መካከል አሜሪካዊው የማግ ባልደረባ ኮሎኔል አልሳከር ከነምድባቸው ይገኙበታል። የኢትዮጵያን አስተማሪዎችም በአገሪቱ አሉኝ የሚላቸውን ጠንካራ መኮንኖች ሰብስቦ መድቧል። ከአስተማሪዎቻችን መካከል ሻለቃ ተፈሪ በንቲ በኋላ ብርጋዴር ጀነራል የጠቅላላ ትምህርት ኃላፊ፣ ሻለቃ ግዛው በላይነህ በኋላ ሜጀር ጀነራል የስልትና ሁኔታ ማረጋገጥ ምድብ ኃላፊ፣ ኮሎኔል አበበ ወልደ መስቀል በኋላ ሜጀር ጀነራል የስልትና ሁኔታ ማረጋገጥ ምድብ ኃላፊ፣ ሻምበል ጌታቸው ናደው በኋላ ብርጋዴር ጀነራል የገላጭ ሻምበል አዛዥ ጠቅላላ መሳሪያ ምድብ ኃላፊ ናቸው። ከላይ የተጠቀሱት መኮንኖችም በየጊዜው ወደ ዩናይትድ ስቴትስ እና ህንድ ለትምህርት እየተላኩ ከፍተኛ የመኮንን ኮርስ እና ስታፍ ኮሌጅ ትምህርት እየወሰዱ ናቸው። የተመደበውን የትምህርት ጊዜ ሳንጨርስ በ1 ዓመት ከ3 ወር እንድንመረቅ ታዘዘ። እኛም ይህንን ወሬ ስንሰማ ደስ አለን። በእውነቱ ከሚሰጠው የትምህርት ብዛት ከባድነትና አድካሚነት የተነሳ ጭንቅላታችንን ተፈታትኖት ነበር። ግን የትምህርቱ ባህሪ በግዳጅ ጊዜ የህይወት መስዋዕትነት የሚጠይቅ ስለሆነ የትምህርቱ አሰጣጥም ትኩረት ከዚህ አንጻር ታስቦ የተዘጋጀ ነበር። ህዳር 21 ቀን 1951 ዓ.ም. ሐሙስ ዕለት ከጠዋቱ 0900 ሰዓት የመመረቂያችን ቀን ሆኖ ተወሰነና ግርማዊ ቀዳማዊ ኃይለ ሥላሴ በትምህርት ቤቱ ቅጥር ግቢ በመገኘት በምክትል መቶ አለቃ ማዕረግ ተመረቅን። የምድብ ቦታዬን አንደኛ ክፍለ ጦር ሁለተኛ እግረኛ ብርጌድ አዲስ አበባ ሆነ። አዲስ አበባ በመመደቤ ደስ አለኝ። ምክንያቱም የሁለተኛ ደረጃ ትምህርት ቤትን አቋርጬ ውትድርና ስለገባሁ በዚሁ መልካም አጋጣሚ ካቆምኩበት መቀጠል አለብኝ። አዲስ አበባ ሁለተኛ ደረጃ ትምህርት ቤትና ኬንያ ከሚገኘው የብሪቲሽ ቱቶሪያል ኮሌጅ በተልእኮ ትምህርት ቀጠልኩና ትምህርታቸው በእንግሊዝ ሀገር ስርዓተ ትምህርት አሰጣጥ መሰረት የተዘጋጀ ስለሆነ ለ2 ዓመት በመማር የተሰጠውንም ፈተና በ British Library አማካኝነት ተፈተንኩ። ፈተናውን በማለፌ ዲፕሎማ ተሰጠኝ። ከዚያም የአዲስ አበባውን የሁለተኛ ደረጃ መልቀቂያ ፈተና እንዲሁም የእንግሊዞች በማትሪክ እንድፈተን አዘጋጁ።
ከዚያም ከአዲስ አበባ ዩኒቨርሲቲ በሕዝብ አስተዳደር በኤክስቴንሽን ቀጥዬ ትምህርቴን በፍቅር በመቀጠል ላይ እያለሁ በኤርትራ ክፍለ ሀገር የጸጥታ ሁኔታ እየተባባሰ በመምጣቱ ጦር ይዤ ውጊያ ግንባር እንድነቃነቅ ታዘዝኩ። ትምህርት ከትግል በኋላ በማለት ቤተሰቦቼን ተሰናብቼ ወደ ጦር ግንባር ተነቃነቅኩ። በክፍለ ሀገሩ ያለው ጸጥታ ከጊዜ ወደ ጊዜ እየተባባሰ ስለመጣ እኔም ከ12 ዓመት በላይ በክፍለ ሀገሩ እንድቆይ በመወሰኑ የምወደውን ትምህርት ተመልሼ ለመቀጠል አልቻልኩም። ከጎንደር አብረን የሁለተኛ ደረጃ ትምህርት ለመቀጠል የመጣች የቅርብ ዘመዴ ሆነች 4 ኪሎ አጠገብ ትኖር ነበር። እኔም በየሳምንቱ እየሄድኩ ጠይቃት ነበር። ከዕለታት አንድ ቀን እንደተለመደው ልጠይቃት ቤቷ ስመጣ ጓደኛዋ የሆነችውንና የወደፊቷ ባለቤቴ የሆነችው ወይዘሪት ምንትዋብ ሰይፉን አስተዋወቀች። መልክና ውበትን ከሸጋ ጠባይ ጋር አጣምሮ የፈጠራት ውብ ሴት ነች። ብዙ አትናገርም። ፈገግ እያለች ብቻ አንዳንድ ቃላት ጣል በማድረግ ከንፈሮቿን ትዘጋለች። በልቤ ያንን ዕለት ለትዳር ተመኘኋት። በወቅቱ አፍ አውጥቼ ለጋብቻ ጥያቄ ማቅረቡ ስላስፈራኝ ብቻ በዓይን እየቀላወጥኩ በስልክና በአካል ሰላም ማለት ብቻ ሆነ። የትዳር ጥያቄ ባቀርብ አዎንታዊ መልስ ትሰጠኝ ይሆን ወይስ ታሳፍረኛለች ብዬ ዘመዴን አማከርኳት። አይ በዚህ በኩል አፍን አታጥፋ፣ አታበላሽ። ልጅቷ ሁለተኛ ደረጃ ትምህርት ቤት ሳለች ጎበዝ የምትባል ታዋቂ ተማሪ ስለነበረች አሁን የምትፈለገው ኮሌጅ ገብታ መማር ነውና ተስፋህን ብትቆርጥ ይሻላል አለች። እኔም ተስፋ ቆርጬ ሳልሰናበታት ወደ ጅማ ከተማ ተዛውሬ አዲስ አበባን ተሰናበትኩ። ልጅቷን ባሰበችው መሰረት ወደ ካናዳ ዩኒቨርሲቲ ለመቀጠል አገሯን ቻው ብላ መንገዷን ቀጠለች። ከ6 ወር በኋላ የምንትዋብን ጓደኛ ለመጠየቅ አዲስ አበባ መጣሁና ቤቷ ሄድኩ። ያቺ ልጅ ትምህርቱ በውጭ ሀገር እንዴት ይዟታል ብዬ ጠየቅኩና አድራሻዋን አገኘሁ። ስጽፍላት ደስ ብሏት መልስ ሰጠችኝ። ከዚያ በኋላማ በማከታተል ለ4 ዓመት ስንጻጻፍ በሐሳብ በመግባባታችን ድሮ በአእምሮዬ የነበረውን የጋብቻ ጥያቄ አፍ አውጥቼ ጠየቅኩ። በእሷ በኩል ያልጠበቅኩት የአዎንታ መልስ የያዘ ደብዳቤዋ ደረሰኝ። እግዚአብሔር ከዚች ልጅ ጋር ትዳር እንድመሰርት የፈቀደና ለእኔ ያዘጋጃት ስለሆነ አባቴንም ሁኔታውን ስነግረውና ፎቶግራፏን ሳሳየው አሁን ገና የልቤ ዛሬ ደረሰ። ይህች ናት እግዚአብሔር የሰጠህ የወደፊቷ የትዳር ጓደኛ፣ በቶሎ ሰርግህን አድርግ አሉኝ። ምንትዋብ ትምህርቷን ጨርሳ ዲግሪዋን አግኝታ ወደ ሀገሯ ተመለሰች። ነሐሴ 27 ቀን 1964 ዓ.ም. ተጋባን። ትዳራችን ፍጹም ደስታ የተሞላበት የሞቀ ቤት ነበር። አሁንም የእግዚአብሔር መልካም ፈቃዱ ሆኖ ሶስት ልጆች ካብራካችን እህልነሽ፣ እስክንድርና ጽጌ ወይን ተወለዱ። ቤቱ ደስታ በደስታ ሆነ። 35 ዓመት ሙሉ አብረን ስንኖር ከፍቅር በስተቀር አንድም ቀን ጠብ የለንም ነበር። ግን ምን ያደርጋል፣ የሞቀውን ትዳራችንን ፍቅራችንን ሳናጣጥም መከረኛው ዘመቻ መጣና ወደ ኤርትራ ክፍለ ሀገር በአስቸኳይ እንድነቃነቅ ታዘዝኩ። ልጆቼን ሳላስተምርና የአባት ፍቅር ሳላሳያቸው ሶስቱንም ልጆቼን ኃላፊነቱን ለባለቤቴ ብቻ ጥዬ በሕይወት እመለስ ወይስ በደህና ሁኔታዬን ሳላውቅ እሷንና ልጆቼን ጉንጫቸውን ስሜ ወደ ታዘዝኩበት ጦር ግንባር ተነቃነቅኩ። ይህ ያላሰብነው ኃላፊነት የወደቀባት ባለቤቴ አይታውና በሐሳቧ የሌለው ደብዳቤ ሲደርሳት ለጊዜው ደነገጠች። ነገር ግን በተፈጥሮዋ ጠንካራ ሴት ስለነበረች የወገቧን መቀነት ጠበቅ አድርጋ ምንም አትሆንም፣ የአገር ጉዳይ ነውና አታስብ፣ ክርስቶስ ካንተ ጋር ነው፣ ስለኛ ሐሳብ አይግባህ፣ ልጆችም ቢሆኑ አምላክ ያውቅላቸዋል በማለት ንግግሯን ሳትጨርስ ከምድር ጦር ድርጅት ክፍል የአውሮፕላኑ ትኬት አስቆርጦ ቤቴ ድረስ ይዞ መጣ። ትኬቱን ተቀብዬ ምግብ ጠረጴዛ ላይ አስቀመጥኩና ሶፋ ላይ ለትንሽ ጊዜ ቁጭ አልኩ። ልጆቼን ግራና ቀኝ አቅፌ ጉንጫቸውን በመሳም ላይ እያለሁ ባለቤቴ ተነስ፣ ዕቃህን ሸክፍ፣ የአውሮፕላኑ መነሻ ሰዓት ደርሷል፣ ወደ ቦሌ አየር ማረፊያ እንሂድ አለችኝ። በቀረበልኝ መኪና ጫንኩና ጉዞዬን ወደ ቦሌ ቀጠልኩ።
ወደ አውሮፕላኑ ጣቢያ አጥር ስደርስ የመጨረሻው ስንብቴ ተቃቅፈን ተሰነባበትን። ወደ ጦር ሜዳ የሚሄድ ሰው በደህና ይመለስ አይመለስ አያውቀውም። ይህን ያላሰበችው ኃላፊነት የወደቀባት ባለቤቴ የወገቧን መቀነት ጠበቅ አድርጋ በመታጠቅ ከፍ ዝቅ እያለች ልጆቻችንን አስተምራ ሁሉንም የኮሌጅ ትምህርታቸውን ጨርሰው በዲግሪ እንዲመረቁ አደረገች። ታላቋ የቤቱ ጀግና የነበረች የማከብራት የምኮራባት ወይዘሮ ናት። ከ12 ዓመት በላይ ኤርትራ ቆይቼ ወደ አዲስ አበባ ተዛወርኩና ከቤተሰቤ ጋር በተድላ በደስታ እኖራለሁ ብዬ ደስ ሲለኝ ከ9 ወር ቆይታ በኋላ በ1981 ዓ.ም. በተሞከረው መፈንቅለ መንግስት ተሳታፊ ሆኜ በመክሸፉ ታላቁ ቤተ መንግስት ልዩ እስር ቤት ታሰርኩ። አሁንም ይህ ሁኔታ ድጋሚ ለቤተሰቦቼ መከራ ሆነ። በአብዮቱ ከተገኘው ተሞክሮ እዚህ እስር ቤት የገባ እስረኛ ሕይወቱን ያገኛል ማለት ዘበት ነው። የሚጠብቀው ሞትና ስቃይ ነውና። ለማናቸውም ከ2 ዓመት እስር ቆይታ በኋላ ፍርድ ቤት ስንጉላላ ቆይተን የሀገሪቱ መሪ ሀገር ጥለው ወደ ዚምባብዌ ሲሄዱ በወቅቱ የነበሩ የሀገሪቱ ፕሬዚደንት ሌተናል ጀኔራል ተስፋዬ ገብረ ኪዳን እንድንፈታ አዘዙ። አሁንም የጓጓሁትን የትዳር ኑሮ በሰላም እቀጥላለሁ ብዬ ተስፋ ሳደርግ የወያኔ መንግስት ብዙ ጓደኞችን እስር ቤት ሲከት የእኔ ዕጣም ከዚህ ተለይቶ የማይታይ ነውና ስጋቱ የህሊና እረፍት ነሳኝ። እንግዲህ ወዲህ ቤተሰቦቼ እንዳይሳቀቁ ስለፈለግኩ ስደትን በአሜሪካን ሀገር መርጬ ህዳር ወር ወደዚህ ወደ አሜሪካን ሀገር በመምጣት የፖለቲካ ጥገኝነት ከምወዳቸው ልጆቼና ባለቤቴ ተለይቼ በብቸኝነት ኑሮዬን በመግፋት ላይ ቆየሁ። ፈጣሪ እግዚአብሔር ቸርና አስተዋይ ነውና ከቤተሰቤ ጋር የቀረን ዕድሜያችንን አብረን ሆነን በተድላ በፍቅር በደስታ ከሙሉ ጤንነት ጋር እንድናሳልፍ ዕድሜ ይስጠን። ለሁሉም እግዚአብሔር የተመሰገነ ይሁን።
ለብሔራዊ ሰንደቅ ክብር ሰላም።
በ32 ዓመት አገልግሎታቸው ተዘዋውረው የሰሩባቸው ክፍሎች ደግሞ የሚከተሉት ነበሩ። ከ1951 እስከ 1952 አንደኛ ክፍለ ጦር ሁለተኛ እግረኛ ብርጌድ 4.2 ሞርተር ሻምበል የቅየሳ መኮንን። ከ1952 እስከ 1953 በተባበሩት መንግስታት በኮንጎ ዛይር የመቶ መሪና የሻለቃ ድርጅት ረዳት መኮንን። ከ1953 እስከ 1958 የአራተኛ ክፍለ ጦር አዛዥ ልዩ ረዳት። ከ1958 እስከ 1959 በአሜሪካን ሀገር ከፍተኛ የእግረኛ ትምህርት ውድድር። ከ1951 እስከ 1961 ሰባተኛ እግረኛ ብርጌድ የ4.2ኛ ሞርተር ሻምበል ባትሪ አዛዥ ባሌና ሲዳሞ ክፍለ ሀገር። ከ1961 እስከ 1962 ዓ.ም. የአራተኛ ክፍለ ጦር ማሰልጠኛ ትምህርት ቤት አዛዥ ካፋ ጀማ። 1962 እስከ 1968 የቀዳማዊ ኃይለሥላሴ እግረኛ ጦር ትምህርት ቤት አስተማሪና በትምህርት መኮንነትና የእግረኛ ትምህርት ቤት አዛዥ። ከ1968 እስከ 1969 በጎንደር ክፍለ ሀገር የራዛ ዘመቻ ህዝባዊ ሰራዊት የዘመቻና የትምህርት መኮንን። ከ1969 እስከ 1970 የምድር ጦር ዘመቻና ትምህርት የመምሪያ መኮንን። በ1970 የስድስተኛ ነበልባል ክፍለ ጦር ዘመቻ ትምህርት መኮንን ወሎና ትግራይ ክፍለ ሀገር። ከ1970 እስከ 1971 የ28ኛ ሜካናይዝድ ብርጌድ አዛዥ ኤርትራ ክፍለ ሀገር። ከ1971 እስከ 1972 የሰሜን እዝ የዘመቻና የትምህርት መኮንን ኤርትራ። በ1972 የ508ኛ ግብረ ኃይል የዘመቻና የትምህርት መኮንን ኤርትራ ናቅፋ። ከ1972 እስከ 1973 የ508ኛ ግብረ ኃይል አዛዥ ኤርትራ ናቅፋ። ከ1973 እስከ 1974 የሶስተኛ አንበሳ ክፍለ ጦር አዛዥ ኤርትራ ናቅፋ። ከ1974 እስከ 1979 የናደው እዝ አዛዥ ኤርትራ ናቅፋ። ከ1979 እስከ 1980 የሁለተኛ አብዮታዊ ሰራዊት ምክትል አዛዥ ኤርትራ። ከመጋቢት እስከ ግንቦት 1980 የሁለተኛ አብዮታዊ ሰራዊት አዛዥ ኤርትራ። ከግንቦት እስከ ታህሳስ 1980 በፕሬዝዳንቱ ቢሮ ወታደራዊ አማካሪ። ከታህሳስ እስከ ግንቦት 1981 ብሔራዊ ውትድርና የሲቪል መከላከያ መምሪያ ኃላፊ። ከ1981 እስከ 1983 የግንቦት መፈንቅለ መንግስት ሙከራ እስረኛ በታላቁ ቤተ መንግስት እስር ቤት።
ለብሔራዊ ሰንደቅ ክብር ሰላም።
በ32 ዓመት የአገልግሎት ዘመን ደግሞ የተሸለሟቸው ሜዳዮችና ሽልማቶች የኢትዮጵያ ክብር ኮከብ የፈረሰኛ ደረጃ፣ የኢትዮጵያ ክብር ኮከብ የመኮንን ደረጃ፣ ዳግማዊ ምኒልክ የአገልግሎት ሜዳይ፣ የተባበሩት መንግስታት ሜዳይ በኮንጎ ዛይር ሪፐብሊክ፣ የካቲት 66 ሜዳይ አንደኛ ደረጃ፣ የቀዳማዊ ኃይለሥላሴ የጦር ሜዳይ ባለዘንባባ፣ ከፍተኛ አመራር leadership ሜዳይ፣ የየመን ዲሞክራቲክ መንግስት የመታሰቢያ ሜዳይ፣ የኮንጎ ዛይር መታሰቢያ በኢትዮጵያ መንግስት የተሰጠ ሜዳይ፣ የተዋጊ ምልክት። እነዚህ ሽልማቶቻቸው ነበሩ። ወዳጅ ጀግናህን ምን አልክ?
ለብሔራዊ ሰንደቅ ክብር ሰላም።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ።